عليه وآله وسلم.
فيما يحرم على المحدث. فصل فيما يحرم على المحدث. እሱ ጋር ያቆምነው።
فيما يحرم على المحدث.
نواقض الوضوء أربعة أشياء ቀርተናል። ስለዚህ ተው በቃ ይሄ ፈስሉ መተው ነው። فصل.
ለይ ነው።
من انتقض وضوءه.
እዛ እንዲህ ሰው የሚመጣ የለም፣ እኛ ቤት ፈልጎ የሚመጣ የለም። ለቂራት ነው ነግራችኋል። በቃ خلاص هيا من انتقض وضوءه ውዱእ የተፈታበት ሰው የተናደበት ሰው ነቅድ ማለት አስሉ መናድ ማለት ነው። نقض البناء አፈረሰው ማለት ነው። نقضا حسي ለነቅضا معنوي ተጠቅመውት ነው። ነቅድ አስሉ በሚታይ በሚዳሰስ ነው የሚሆነው። نقض البناء አይደለም እንዴ? نقض الثوب እንዲህ እንዲህ ነው። نقض الوضوء معنوي ነው፣ አይታይም። ከዛ አንጻር ነው ማለት ነው። መሕሱሱን ወደ ማዕቁል አድርገው ነው ማለት ነው። ሀያ
حرم عليه أربعة أشياء.
አራት ነገር ሐራም ይሆንበታል በሉ።
الصلاة والطواف ومس المصحف وحمله.
አንድ፣ ሁለት፣ ሶስት፣ መሸከሙ እና ይህ ነገር ሐራም ይሆንበታል ማለት ነው። አይ
ويحرم على الجنب ستة أشياء.
ጁኑብ ጁኑባኒ ጁኑቡና ግን ጁኑብ ለሁለትም ለሶስትም ለአንድም ይሆናል ይላል። ጁኑብ وإن كنتم جنبا ለጀማዓ አረገው። እንዳ ግን ጁኑባኒ ትላለች ብዙም አይደለም ይላል ሶሒሁ። ጁኑብ ለሁሉም ለጀምዕም ለአንድም ነው። እና ويحرم ሐራም ነው على الجنب ጁኑብ ማለት من جنب إذا بعد ጀነባ ከሆነ ሰውየው ወደ የት ይርቃል? ከዒባዳ ይርቃል። جنب فهو جنيب بعيد الجنيب البعيد ከዛ የተያዘ ነው ማለት ነው። جنب يجنب ተስኒያ ነው። ተስኒያም جنبون ጀምዕ ተስኒያ ይደረጋል። ሉገቱን ቀሊላ ነው እንጂ ፈሲሑ ግን ጁኑብ ያለው ለአንድም ለሁለትም ለሶስትም ከዛም በላይ ይሆናል። ስለሚሆን በዛው ነው የሚካተተው ይላል። وإن كنتم جنبا ይኸው አይ
ستة أشياء.
እንዳ ተስኒያ የሚያደርገው ሁለት ሰዎች ሲል ነው ለዛ የሚያመጣው። ستة أشياء ስድስት ነገር ነው።
الصلاة والطواف ومس المصحف وحمله واللبث في المسجد.
አንድ፣ ሁለት፣ ይሄ ያው ሙሐዲሱ ናቸው። የሙሐዲሱ ዚያዳውን ነው የምንጠብቀው ከዚህ ዜድ ይችናት واللبث ይልሃን والمكث ይልሃን والإقامة ይልሃን እነኚህ ሁሉ ተመሳሳይ ትቻላችሁ።
واللبث في المسجد.
واللبث والمكث والإقامة እነኚህ ሶስቱ እየተሽከረከሩ ይመጣሉ። በፈለገው ይምጣ ይቻላል።
وقراءة القرآن.
በሒፍዙ መቅራት እንኳን መንካትና በሒፍዙ መቅራት ቁርአን በሒፍዙ ሐራም ነው። ጁኑብ الجنب بعيد يعني عن العبادة عبادة إلا من ذكر الله سبحانه وتعالى لقول عائشة رضي الله عنها الصديقة بنت الصديق كان يذكر الله في كل أحيانه على كل أحيانه يذكر يذكر يذكر. هيا
ويحرم بالحيض
حرام ነው በሐይድ ምክንያት ሐኢድ ግን አይቻልም። بالحيض ነው። ሐኢድ ሴትየዋ ናት adjective የሚባለው። ሐይድ ግን ይኸው እሺ እንትኑ ነው ማኒዑ عشرة أشياء 10 ነገር ሐይድ ደግሞ ይጨምራል ከጀናባ ሙሐዲስ ጁኑብ ሐይድ step 1 2 3 ወደ ላይ ወደ ላይ ሙሐዲስ አራት ብቻ ነው።
عشرة أشياء.
ይሄኛው ስድስት ይሄኛው ስምንት እያለ ሄዳን ማለት ነው። ግልጽ ነው። ይጨምራል ወደ ላይ። አያ አንድ፣
الصلاة والطواف ومس المصحف وحمله واللبث في المسجد وقراءة القرآن والصوم
ይሄ የሙሐዲስ ነው። ይሄ ጁኑብ ነው። ይሄም የጁኑብ ነው። ስድስት ሶም ጨመረ። ይሄው ሐይድ ከዚህ በላይ ነው። والصوم لا يحل الصوم مع الحيض ሐይድ ጋር መጾም አይቻልም ነው።
والطلاق
كنا نؤمر بقضاء الصوم ولا نؤمر بقضاء الصلاة لأن الصلاة تتكرر يعني ولو أمرت بالقضاء لشق عليها أما الصوم فلا يأتي إلا مرة واحدة في العام الواحد በአንድ ዓመት ውስጥ አንድ ጊዜ ነው የሚመጣው። الصوم قضاء ነው። ኡሙ ዓጢያ የምትባለው የጀናዛ ጣቢ የሰሐቦቹ ነበር። እሷ ናት። ቀዷ የሶላት ቀዷ የለም። አዎ የለም። የእንትኑ የጀናባ ግን ይሄ የእንትኑ አለ ማለት ነው። አይ
والمرور في المسجد
والمرور ማለት في المسجد በመስጂድ ማለፍም ያለመቀመጥ إن خاف تلويثه ማቁሸሽ لوث ማለት ቀባው ማለት ነው። አቆሸሸ ማለት ነው። لطخ لوث ይባላል። እና لوث የሚባለው የሌላ ነው። እዛ ኪታቡ ዲያ ላይ ጀናያት ላይ لوث አላም ምልክት እንደማለት ነው። አሻራ እዚህ ገና لوث ማለት لطخ እንደማለት ነው።
ሞዴስ ምናምን ስለሌለ ድሮ ሴቶቹ እያንጠበጠቡ ነው ሲሄዱ የነበሩት። በመንገድ ላይ ራሱ ይለያል። ምንድነው ጨርቅ የላቸውም። ليس لواحد لأي واحد يعني إلا ثوب واحد። እንደውም አንዳንድ ሶሐቢ ለሚስቱ ሰጥቶ ሰግዶ በወረፋ ነው ሲሰግዱበት የነበረው፣ ጨርቅ የለውም። ليس للزوجين إلا ثوب واحد። ሱብሃንአላህ መሆናህ ነጠፋ ጨርቅ ሚስቴ እየሰገደበት እየጠበቁ ምናምን። አሁን የኛ መስቃ ደግሞ 3 4 ሻንጣ ሶደቃ እንሰድቅበት ዝም ብሎ ታሽግ ታሽጎ ተቀምጧል። አላህ ይሁነን እንጂ አያ ጨርቅ ማስቀመጥ ጥሩ አይደለም።
واستمتاع بما بين السرة والركبة.
እሺ እሺ። አለይኩም ሰላም ወራህመቱላሂ ወበረካቱ። አህለን አህለን አህለን። ወልእስትምታዑ መጣቀም ነው። ትንሽ ነው ያመለጣችሁ። ቢማ በይነ ሱረቲ ወሩክበቲ ባለ መጣቀም ከጅማዕ ውጭ መሟሟቅ ይሉታል በእኛ ሀገር ቋንቋ። ሀያ
فصل.
هذا فصل.
أسباب التيمم ثلاثة.
የተየሙም ዝጉት ማብራት ከመጣ አስባቡ ተየሙም የተየሙም ምክንያቶች ደረቅ ውዱእ ይባላል። ደረቅ ውዱእ፣ እርጥብ ውዱእ ውሃ ነው። ደረቅ ውዱእ ተየሙም ነው። ተየሙም ደግሞ ማባበስ ይሉታል። ማበስ የማበስ ውዱእ እና አላ ኩሊ ሀል ስንት ነው አልከኝ?
ثلاثة.
ሶስት ናቸው። በታይ ፈቅዱል ማኢ ውሃን ማጣት ነው።
فقد الماء.
ውሃ ካጣ ሰውየው خلاص አማራጭ የለም።
والمرض.
እሺ ወልመረዱ ደግሞ ውሃ የሚጠላ በሽታ አለ። ምን ይመስል ቁስል፣ እቺ ወረርሽኝ ኩፍኝ የምትባለው ውሃ ወድም፣ ጀደሪ፣ ፈንጣጣ፣ ኩፍኝ አይ ውሃ አይወድም። ወባ ራሱ ውሃ ላውን ጅስሙ ሙቋን ውስጡ ደግሞ ብርድ ይለቅብሃል። ተቃራኒ ነገር የሚያጅብ ነገር እሱ ውሃ ከነካህ በጣም የመንገፍ ባህሪ ارتعاد፣ ነፍድ እንዲህ ያለው በሽታ ነው። እንግዲህ አንድ خوف البርድም እንደዚሁ አያ ወላ ተቅቱሉ አንፉሰኩም አያ
والاحتياج إليه لعطش
والاحتياج መሻት إليه ወደሱ መሻት ወደ ውሃው لعطش حيوان ለእንስሳ ውሃ ጥም።
محترم.
አሁን محترم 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 ነው። محترምማ አክባሪ ነው። محترم የተከበረ ነው። محترم محترم ይለያያል። اسم الفاعልና اسم المفعول ነው የሚሆነው። محترم የተከበረ እንስሳ كأن كان معك يعني ድመት። الدمة في اللغة العربية الهرة። ድመት አረብኛ ነው በነገራችን ላይ፣ ድመት ግን አማርኛ ብቻ ነው። الدمة ቃሙስ ግቡና አውጡ። ድመት ማለት ቢሳ ቢሳ لغة العامة ነው። ፈሲሑ ድመት፣ هرة፣ ሲነውር እነኚህ ናቸው።
ድመት አረብኛ ነው ቃሉ አስሉ።
አይዋ አይዋ ፈሲሕ አማርኛ ግማሹ አረብኛ ነው ማለት እችላለሁ። እንደውም አዘጋጅቼ ነበር እኔ አረብኛና አማርኛ አብረው የሚጓዙበትን ጀምሬ ነበር። እንትን ከሉጋ ገባ ብዬ ወደ ባህሩ ወረቀት ብዙ ወረቀቶች ነበሩኝ ይኖራሉ። እሺ አሁን ድመትን ይመስል ድመቲቱ ውሃ አንተ ለድመቲቱ ስትል ተይሙም ታደርጋለህ። ሙሕተረም ናት። አንተ ጋር አባቴ አባት አድርጋ ተጠግታለች። እንደ እናቷ ጡት ይኸው ሲርባት አንተ ብቅ ስትል የሚያውያ ላይ በጅራቷ እንዲህ እያደረገኝ ቁርስ አንጣ ነው እንግዲህ አንተ ካላህ በታይ አንተ ነህ አለኝታዋ። እሷ እየሞተይ አንተ ውዱ አድርጋ አይልም ሸሪዓ። ሙሕተረም ግን መሆኑ ሸርጥ ነው።
غير المحترم ستة.
ሙሕተረም ያልሆነው ማን ነው ብለህ እንደጠየክ ተደረገና መልስ ጀዋቡን አን ሱአሊን ሙቀደር ግምታዊ ጥያቄ መልስ ጭንቅላትህ ላይ ስለሚጭር ለዛ ታሳቢ መልስ ይባላል። አዎ ብሎስ አንደኛ ታሪኩ ሶላት ነው።
تارك الصلاة والزاني
ያለህን አምር የበላ አንተ ምን ብለህ እሱ ጋር ትደራደራለህ? እንደውም ለሱ ዘጅር ይሆነዋል። ኧረ ለካ እንዲህ ክብር የለኝም ብሎ እንዲሰግድ አንድ ወዛኒል ሙሕሰን ካገባ በኋላ ሸህወቱን በሐላል ካበረደ በኋላ ሰንሳኝ ዝሙተኛ
والمرتد
ሙርተድ የሆነ ወደ ኩፍር የተመለሰ ሐርቢመን በሙስሊም ላይ ጦርነት የሚያውጅ ከሃዲ
والكافر الحربي والكلب العقور والخنزير.
ተናካሽ ውሻ አሳማ እነኚህ ሑርመት የላቸውም አበሉ። አይ ፈስል ላይ ነው።
فصل.
ውሻው እንግዲህ ለማዳ ከሆነ ያው ቤት
የማይናከስ ከሆነ የፍየሎቹን ሀብቶችን የሚጠብቅ ከሆነ ሙሕተረም ነው። እንግዲህ አንድ ሰላም አለይኩም ሊል የመጣውን ሁሉ የሚያንቅ ከሆነ ሀዛ غير محترم يعني لو قتلته لكان أحسن. أيوه እዚያ يعقر يعني العقر የሚነክስ ማለት ነው። ተናካሽ ውሻ እሰር ነው።
لعطش حيوان ብሎ
ለእንስሳ ውሃ ጥም የተከበረ አዎ
محترم حيوان محترم ነበር ያለው። እዚህ ጋር ደግሞ تارك الصلاة زاني ሙሕሰኖችን ከሐይዋን ጋር ጨመራቸው።
ባንድ ላይ እንትን ይባላል። ይሄ ጀዋብን ማስፋት ማለት ነው። ሰውም እኮ حيوان ነው። حيوان ناطق ይባላል ሰው ነው እኮ حيوان እኮ ነው። እኛ حيوان ማለት ህይወት አለው የተያዘ ነው። وإن الدار الآخرة لهي الحيوان እንስሳ እንዳትሉ لهي ምን ማለት ነው? لهي الحيوان ወሬ በወሬ ይመጣል ማለት ነው። ተጓተተ እንግዲህ ገባ። لهي الحيوان ማለት لهي الحياة الدائمة الهنيئة المستمرة ምርጥ ህይወት ማለት አኼራ ነው። ይሄኛው ድብልቅልቅ ያለ ነው። በጎን ድንጋይ አለ፣ በጎን ቆሎ አለ፣ በጎን ማር አለ፣ በጎን እሬት አለ። ሀዛ يعني የዱንያን ቃዒዳ መልመድ ያለባችሁ። تارة بصل وتارة عسل። ዛሬ ስትስቅ ነገ ታለቅሳለህ። ግን የዱንያን ህግ ካወቅከው تصبر تصبر። عجبا لأمر المؤمن إن أمره كله خير إن أصابته سراء شكر فكان خيرا له وإن أصابته ضراء صبر فكان خيرا له። በይህ የሚበላው ግን በሁለቱም ካርድ የሚበላው ሶባሪ ኢማን ያለው ነው። የሌለው ግን አላህ ምን አድርጌህ ነው እንደው እነ ከሌ ተመችቷቸው እኔ ምን አድርጌህ ነው ወቀሳ ይጀምራል አላህን። ከዛ ኢማኑ እታች ወረደ ነው ማለት አላህ ለኸይር ነው ብሎ ዝም ነው። ግን ይሄን وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። ይሄን ለማግኘት ግን ትልቅ ኢማን የኢማን ካርድ መያዝ ያስፈልጋል። አላህ ይደርስልን፣ አላህ ይወፍቀና። ወደ ርዕስ እንመለስና ለይ ነው ምን ብለን ያቆም ነው?
فصل. شروط التيمم حيوان غير المحترم.
እሺ حيوان ነው ሰው ለማለት ነው። ሰው حيوان ناطق፣ ፈረስ حيوان صهيل፣ አህያ حيوان ناهق። ቃኢዳቸው ይለያያል፣ እንደ እንትን ይለያያል። ስለዚህ እንትን እንደዚህ ያለ ነገር አለ። አይ የተየሙም መስፈርቶቹ 10 ናቸው።
شروط التيمم 10. أن يكون بالتراب،
በቱራብ ነው እንጂ አልጋ ላይ ሄደህ ሆስፒታል ስትተኛ لا قدر الله علينا المرض በይህ በእብነበረድ ነው ምንድን ነው የሚባለው? ሰራሚክ የሚያደርጉ አሉ። አይበቃም ብሏል። በሰራሚክ አፈር ማስመጣት እንጂ ሰራሚክ አይሆንም ብሏል። لا يسمى ترابا እዛ لا يسمى ترابا። አይ
وأن يكون التراب طاهرا
ቱራብ ደግሞ ጧሂር ሊሆን ነው። وإن كنتم ምንድን ነው فتيمموا صعيدا طيبا።
طيبا،
صعيد ማለት ምንድን ነው ወደሚለው ከገባን الصعيد في اللغة العربية وجه الأرض የመሬት ገጽታ አንድ። الصعيد في اللغة العربية التراب። التراب ባለው ኢማሙ ሻፊዒ ያዙ። ሉጋው ግን ሁሉም አለ። صعيد ባለው ደግሞ وجه الأرض ባለው አቡ ሐኒፋ ያዙ። በድንጋይ የሚበቃ ነው ጎበዙ አቡ ሐኒፋ ግን ይላሉ ሷሃቦቹ በድንጋይ ሲያደርጉ ታይቶ አያውቁም። አንድ ዛዱል መዓድ ኢብኑል ቀይም رحمة الله عليه ደግሞ አፈርም ደግሞ ግድ አቧራ አለና አቧራ ካልሆነች ብለው አቧራ ፈልግ ሲፈልጉ ታይተውም አያውቁም። ባሉበት ቦታ ሶላት አደረሰበት ቦታ ነው የሚያደርጉት። አሸዋም ሆነ ድንጋይ ግን ጣውላ ግን ዛፍ ግን አላደረጉም። መካከለኛ ማለት ነው። ግድግዳ ቤት ከሆነ ይሄ የኛ ሀገር ጭቃው አለ አይደል? ይሄ ጭቃው አፈር ዝም ብሎ አለ አይደል? ሊሾ ያልሆነ ቀለም ያልተቀባ ጥቅጥቅ ነው የሚባለው። ይሄ ጭቃ ከሆነ ይቻላል ነው። አፈር ዝም ብሎ አፈር ንጹህ አፈር ጭቃው ዋልካም ሆነ ቦዳም ሆነ እሳ ይቻላል። ግድግዳዋ ዝም ብሎ ይሄ ቀለም የተቀባው ይሄ ግድግዳው ይሄ ሌላ ርዕስ ነው። ከድንጋይ የባሰ ነው። ጭራሽ ጀስ ነው መሬት አይባልም። ቱራብ አለ ቱራብ ነው። ይሄ አሁን ይሄ አሸዋ አለ አይደል መስጊዱ እሱ አሁን ቱራብ ነው። خلاص እሱ ነው ወሰጡ ነው ቆንጆ ይላል። ድንጋዩም ሞቅ ያለ ነው። ይሄ ዝም ብሎ በጀሶም በምንም ማድረጉም ዝም ብሎ ባለ ሶላት በደረሰበት ቦታ ነው ማለት እዛው ቦታ ላይ ሄደ። ሷሃቦቹ ብዙ ውሃ ፍለጋ ነው እንጂ አፈር ፍለጋ ሄደው አያውቁም ይላል ኢብኑል ቀይም። አይ ሙስተዕመል ላይ ሆነ ሙስተዕመል ማለት አርገህ እዚህ ያረገፍከው ነው አገልግሏን ቀላሃ ሆኗን አይሰራም።
وأن لا يكون مستعملا،
ወይም ደግሞ ካንተ ፊት እንዲህ ያደረከውን ሌላ ሰው መጥቶ ካንተ ፊት ተይው ያደርግ ማለት ነው። ለበረካው ብሎ አይ
وأن لا يخالطه دقيق،
ይሄ መሰረቱ እንዴት ነው? ይሄ ሙስተዕመል የሚለው በውሃም ይሁን በዚህኛውም
አዎ አዎ ሙስተዕመል ውሃ ከውሃ ይዘውት ነው። የውሃ ሙስተዕመል አለ አይደለ? በዛው ይዘውት ነው። ግን ሙስተዕመል የሚባለው ነገር ምን ሐይፍ ሆወ ተፈልጎ አልተገኘለትም። የሙስተዕመል ነገር ነው በጣም ለፋና የለም ነው የሚሉት። አይ
وأن لا يخالطه دقيق.
እንትን ነው የሚሉት እነሱ ውሃው ሐዲስ አንስቷን አዎ አንስቷን ያነሳ ደግሞ እንዴት ያነሳን ወደሚለው ነው። ግን የለም ወደዛ ስንፈልግ ከምንጩ ከመፍለቂያው አላገኘንም። ስለዚህ አላህ ይርሐምሁም ብሎ ዱዓ ማድረግ ነው። የለም አላገኘንም። አይ
የተመታበት ቦታ ቢሆን ደግሞ መመታት የለበትም።
የተመታበት ቦታ ማተናሰራ አሁን አንተ ከሽከሽ ታረግና እዚህ አድርገህ አረገፍከው ሌላ ሰው መጥቶ እዚህ አፈር ማድረግ አይችልም ነው። ሀያ እሱ ሳቀብጥ ምን ያደርጋል? የሰው እንትን ሌላ ያደርግም እንዴ? ሀያ በል።
وأن لا يخالطه دقيق.
ደቄት ላይ ይደባለቀው ነው። ደቄት ይሄ ምን የሚበላው ይሄ ነው። የእሱ ማምሳያ ከረማዲ ረማዲ ማለት ምንድን ነው?
አመድ።
አመድ አመድ ash አመድ ይሉታ ነው። አመድ ረማድ አመድ። ሌላ ምንድን ነው? ረምድዳ ረማድ ይባላል። ይሄ የእንጨት ቁንቁን። ሌላ ደግሞ ምንድን ነው? ሌላም ደግሞ አለ powder ነገር ዝርያ ማንም ነገር ጀሶው አይ።
وأن يقصده.
ሊያስበው ነው ደግሞ ንፋስ መጥቶ ይሄ እንደ ሶማሌ ንፋስ መጥቶ ፊትህ ላይ ቢያለብስህ ገጠመኝ ብለህ ተየሙም ብታደርግ አይበቃም ነው። ድንገት ነው። إنما الأعمال بالنيات إنما الأعمال بالنيات ንያ የለም። አይ።
وأن يمسح وجهه ويديه بضربتين.
ፊቱን ሊያብስ ነው። በሁለት መምታት በሉ። አይ።
وأن يزيل النجاسة.
ነጃሳ ሊያስወግድ ነው። أولا ነጃሳ ካለ።
ضربتين የምትለዋ እንዴት ነው እሷ?
አዎ ሐዲሱ ضعيف ነው እንጂ አለ ሐዲስ التيمم ضربتان ضربة للوجه وضربة لليدين ይላል። وقيل ይላል ሚንሃጅ إن أمكن بضربة كفى ይላል ሚንሃጅ ያመጣዋል። ኺላፍ ሚንሃጁ ጣሊቢን ወዑምደቱል ሙፍቲን ያመጣዋል። ያው በሁለት መምታት ነው ጅምሁሮቹ የሄዱበት። ሐዲሱ ضعيف ነው ይላል። ግን ضعيፍም ቢሆን በአመድ ላይ ያው ሁለት መምታት ነው የሚያደርጉት። ከዚያ የመጣው ሐዲሱ ضعيፍ ባይሆን እንደ ኢጅማዕ ሆኖ እንትኑ እንጂ በአንድ ضرب የሚያደርግ የለም። ግን ቢጠና እዚህ ላይ ነው إلى المرفقين ነው የሚለው ነው እንጂ እዚች ላይ ነው እዚህ ላይ አለ በብዛት አንዲት ሐዲስ ብቻ ናት مرفقين የምትለው፣ ያችም ደግሞ ይከራከሯታል። ስለዚህ በጣም ገናና የሚሆነው እዚች إلى المرفقين የሚለው ነው ተየሙም ማለት ነው። በእስቲዕማል ላይ ግን በብዛት የሚሰራው እዚህ ላይ ነው። ያው ኺላፍ አለ። እንደ ሻፊዒ መዝሀብ ግን إلى المرفقين كالوضوء ነው የሚለው በደል ስለሆነ ምትክ ስለሆነ የውዱእ ምትክ ስለሆነ ውዱእም እዚህ ድረስ ነው፣ ይሄም እዚህ ድረስ ይላል። አይ።
وأن يجتهد في القبلة قبله.
وأن يجتهد اجتهاد ሊያደርግ ነው። في القبلة ቂብላ ማለት እንደገና ተየሙም አድርገህ ቂብላ ፍለጋ እንዳይበርድ ተየሙሙ መጀመሪያ اجتهاد ታደርጋለህ። ከዚያ አድርገህ اجتهاد አድርገህ ቂብላው ይሄ ነው ወደ ማለት ስትገባ ወደ መደምደሚያ ተየሙም አድርገህ ትሰግዳለህ።
بمعنى
وأن يكون التيمم
ከተየሙም ጋር ማለት ነው።
ቂብላ ለተየሙም ነው።
ተየሙም ለማድረግ ወደ
አይደለም፣ ቂብላ ፍለጋ እንደገና እንትን እንዳይል ጊዜ ለመቆጠብ ወይም ተየሙም ማለት ትኩስ መሆን አለበት።
ለሰላቱ ነው ቂብላው።
አይደለም።
ለተየሙም።
ለሶላቱ ነው እንጂ ቂብላው ለመስገድ እንግዲህ ተየሙምማ ወደዚህም ዙሪያ ብታደርግ ጣጣ የለውም። ግን ሱና ነው። ተየሙም ስታደርግ ወደ መቅጣጨቱ ሱና ነው። ለምን كالوضوء ነው። كالوضوء እኮ ነው እሱ። وأن يستقبل القبلة ምን የለም ውዱእ ሲደረግ አሁን ያ ሌላ ርዕስ ነው። ይሄ የሚለው ቂብላ ለመስገድ ተየሙም አድርጎ ሊሰግድ አይደለም እንዴ? አዎ ተየሙም አድርጎ ሊሰግድ ከሆነ መጀመሪያ ቂብላውን ይወቀው።
ግን ሽሩጡ ተየሙም ውስጥ አስገባው።
መጀመሪያ اجتهاد ማድረግ አለበት ቂብላ ለማወቅ።
ለሶላት።
ተየሙም አድርጎ ቂብላውን እንትን እያደረገ ወቅቱ ይሄዳል። ወቅቱ ሲሄድ ተየሙም ይበርዳል ማለት ነው። ከዛ አንፃር ነው። ግልጽ ነው። እሺ።
وأن يكون التيمم بعد دخول الوقت.
وأن يشترط شروط التيمم ስላለው أن يجتهد في القبلة قبله.
አንድ قبل التيمم.
قبل التيمم.
አያ ተየሙም ሳያደርግ ቂብላውን ይወቅ፣ اجتهاد ያደርግ። ሙሳፊር ሆኖ እኮ ነው።
للصلاة أم للتيمم؟
للصلاة ሶላት ሊሰግድ አይደለ ተየሙም አድርጎ። አሁን ሙሳፊር ነው በብዛት ተየሙም የሚያደርገው ሙሳፊር ነው። ያዙት የበሽተኛ ምናምን ከሆነ لا يجتهد። አሁን እዚህ ሀገር ውሃ አጣ لا يجتهد ያውቀዋና ከማያውቀው ሀገር ሲሄድ بأن كان مسافرا ትላላችሁ። ሙሳፊር ሲሆን ቂብላውን አያውቀውም። ባላገር ይጠይቅ ይላል ኪታቡ። ከሰው ሀገር ሄዳችሁ ቂብላው ወደ ነው ብሎ ነው የሚጠየቀው። ይስቁብሃል፣ አለበለዚያ ወደዛ ዙሪያ ትሰግዳለህ። እንደዛ ባላገር ጠይቅ ቂብላ ነው የሚባለው። ከዚያ اجتهاد ያደርጋል። ቂብላውን ካወቀ በኋላ ተየሙም አድርጎ ቀጥታ ወደ ሶላት እንዲገባ። አይ ይሄ ነው ፍቹ።
وأن يكون التيمم بعد دخول الوقت.
ተየሙም ሊሆን ነው بعد دخول الوقت ጊዜው ከገባ በኋላ።
وأن يتيمم لكل فرض.
قبل الوقت አይበቃም ይላል። قبل الوقت አይበቃም ይላል። ለምን ضعيف ነው። ተየሙም እንደ ውዱእ 100% አያስመካም። ከዛ አንጻርም ነው። አይ።
وأن يتيمم لكل فرض.
ለየፈርድ ሁሉ ተየሙም ሊያደርግ ነው። لكل فرد ሐዲስ አለ። ይሄም ቡሉጉል መራም ያመጣዋል። لكل فرد تيمم ምናምን ይላል። አይ።
فصل.
أيوه.
فروض التيمم خمسة.
ተየሙም ገደም አርካኖቹ خمسة አምስት ናቸው።
الأول
ፍሩድና አርካን አንድ ነው። الأول መጀመሪያው አፈርን ማንሳት ነው።
نقل التراب.
الثاني
من الأرض. الثاني ሁለተኛው النية إنما الأعمال بالنيات.
النية. الثالث مسح الوجه.
ፊትን ማበስ ነው።
الرابع مسح اليدين إلى المرفقين.
አራተኛው ሁለት እጅ إلى المرفقين ማለት نيابة عن الوضوء ስለሆነ ውዱእ ሚርፈቅ ድረስ ነው፣ ይሄ ሚርፈቅ ድረስ ነው። هاي
الخامس الترتيب بين المسحتين.
مسحتين بأن يبدأ المتيمم بالوجه ثم باليدين كالوضوء.
نقل التراب ያለ
አፈርን ማንሳት፣ አፈርን ስራዬ ብለህ ማንሳት ንፋስ መጥቶ እንትን ቢል فلو صفته الريح عليه فردده لم يكف ባፈት እንደሚለው አንተ ስራዬ ብለህ ማንሳት አለብህ። ወይ ደግሞ ሌላ ሰው ላይ አንስቶ ተይሙም የሚያስደርግም ይቻላል። ሌላ ሰው ነቅል ዞሮ ዞሮ ነቅል ሲል የነቅል ተቃራኒ ንፋስ ወይም ደግሞ ክብልልል ብለህ ዝም ብለህ የሆነ ነገር አንተ ሳታስበው የመጣ ነገር አይሆንም። ወይም ደግሞ ቤት ተንዶ አፈር የሆነ ሰው ወይ ደግሞ አፈር ረጨህ እንደዚህ እንደዚህ እንደሆነ
ግን እንትኑን ያስይዛል። ነቅል ሲባል እንዲህ ሲነቀል የሚከተለው እሱን ነው።
ያው እሱ ነው ነቅል ማለት እሱ ነው። እሱ ነቅል ማለት ማንሳት ነው። من الأرض إلى الوجه هاي
فصل.
ለይ ነው።
مبطلات التيمم ثلاثة.
ተይሙምን የሚያበላሹ ነገሮች እንዲሁ ሶስት ናቸው።
ما أبطل الوضوء
ውዱእን የሚያበላሽ ነገር ማለት ያበላሸዋል እና ያው ነዋቂድ ውዱእን እዛ ወስደህ ማምጣት ነው።
والردة
ወልኩ ወደ ኩፍር መመለስ
وتوهم الماء إن تيمم لفقده.
አንድ ላይ ወተወሁሙል ማኢ
وتوهم الماء
አዎ ውሃን አገኛለሁ ብሎ መጠርጠር
إن تيمم لفقده.
እንኳን ዞንና እንኳን ሸክና ተወሁም ያበላሸዋል። ሸክ 50% አገኛለሁ 50% አላገኝም። ሸክ ማለት مستوي الطرفين هذا يسمى شك። ዞን ሁለት እጅ አገኛለሁ አንድ እጅ አላገኝም። ተወሁም አንድ እጅ አገኛለሁ ሁለት እጅ አላገኝም። ሶስት ናቸው በኡሱል الفقه አሉ። ዞን፣ ተወሁም ያበላሸዋል ዝቅተኛው ደረጃ አገኛለሁ ካልክ ፈልግ አገኛለሁ ካልክበት አከሌ ቤት እኮ ሙሳ ቤት ውሃ አለ ካልክ ሄጄ ውዱ ማድረግ አለብኝ። አከሌ መስጊድ ሄጄ ውዱ ታይሙም መጫወቻ አይደለም።
فصل. الذي يطهر من النجاسات ثلاثة.
ውሃ መምጣቱ
እሱማ ሱና ከሆነ ሁለት ረካዓ ሰግዶ ያሰላም ይችላል። ፈርድ ከሆነ ቢፈልግ ሁለት ረካዓ አድርጎ ገልብጦ ተይሙም አድርጎ ይስገድ። ቢፈልግ መሙላት ይችላል። ባያው በቀጥ መቀጠል ይችላል። ባያው ዝም ብሎ في غير وقت الصلاة ورؤية الماء في غير الصلاة ነው የሚለው ሹጃዓ። ሶላት ከገባህ በኋላ መቀጠል ትችላለህ። አይ ፈልጌ ፈልጌ አጥቻለሁ ሰግጃለሁ በቃ። አንዱ ደገመ ሁለቱ ሰሃቦች፣ አንዱ ሳይደግም ቀረ። ሁላችሁም ሐቅ ናችሁ ብለዋቸዋል። ሰፈር ላይ ያኔ አንዱ ውሃ ሲያገኝ ደገመ፣ አንዱ አልደገመ። ኧረ ገይኔ አላህ አንድ ያስገጃለሁ አስቀጫለሁ ሰቅጧን ሰቅጧን አለ። ሁሉም ጠየቁ። كلكما على حق خلاص ያ ነው። ወደ ሱና ገልብጠህ ብትደግምም ኸይር፣ ባትደግምም ኧረ እኔ ጊዜ የለኝም ልሄድ ነው ካልክ ሶላትህ ውሃ እተህ ተይሙም አድርገሃል على حق። አይ
الذي يطهر من النجاسات ثلاثة.
ፈስል አለብኝ ፈስል በላ ፈስል ላይ ነው።
فصل.
الذي يطهر من ከነጃስ ነጃሳ ሆኖ ሙተነጅስ ሳይሆን አላህ ሲኸልቃቸው ነጃሳ ሆኖ የሚጠሩ ስንት ናቸው?
الذي يطهر ثلاثة.
ሶስት።
الخمر إذا تخللت بنفسها
ኸምር የወይን ጠጅ የወይን ጠጅ የወይን ጠጅ ኢዛ ተኸለለት ኸል የሆነ ጊዜ ኮምጣጤ ይባላል አለ ይሸጡታል። ኸል ሱፐር ማርኬት አለ ኮምጣጤ አቸቶም የሚባለው እሱ የሱ ዘር ሳይሆን አይቀርም። ኸል ማለት እሱ ነው። ፈልቶ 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 ኸል የሚል ስም ያገኛል። ኸምርን ትቶ ኸል። የኛ ሀገር ኸምር በፈላ ቁጥር ያሰክራል። ይሄ አረቦቹ ደግሞ ፈልቶ ካለቀ በኋላ ኸል ሆነ አያሰክርም። የኛ የጠላ የሚባለው በጨመረ ቁጥር አሲድነቱ እየጨመረ ነው የሚሄደው፣ የጭንቅላት መውጣቱ። የእነሱ ደግሞ ፈልቶ ፈልቶ ዝም ካለ ኸል ነው፣ ኸል ነው። አይ
አሁን ይሄኛው ፈልቶ ቢፈስም አይሆንም ነው።
አዎ ይሄ የኞቹ እርግኝ ነው አይደል? የአረቦቹ ግን ኸል ይሆናል። ከኸል ኋላ በኋላ የጥሁሩ ዜግነቱን ይቀይራል። የኛ ዜግነቱን ሳይቀይር ነው የሚያረጀው። እንደውም ጭራሹን አዎ። አይ የበክት ቆዳ ኢዛ ዱቢገ የታረበ ጊዜ ኢዛ ዱቢገ አዩማ ኢሃብን ዱቢገ ፈቀድ ጠሁረ ፈቀድ ጠሃረ ይላል ቡሉጉል መራም።
وجلد الميتة إذا دبغ
ማንም ቆዳ ይላል። ማን ቆዳ ነው የሚጠራው? ገይሩል ከልቢ ወልኸንዚር። አይ
وما صار حيوانا.
ዲባግ አማርኛ
ማረብ ማጀል ይባላል። ማረብ ወይም ማጀል ኢዛ ዱቢገ የታረበ ጊዜ ወይም
መማግ የሚባለው መማግ የሚለው ቃል
አላውቀውም መማግን አላውቀውም። ማረብ ወይም ማጀል ታጅሏን ይባላል፣ ታርቧን ይባላል።
እዚህ ውስጥ ማረም ሁለት አይነት ነው። ዘመናዊ ኢንዱስትሪ አለ፣ በአሲድ ሙልጭ አድርገው የሚጥሉ። በነጭሎ ቅጠል የሚባል አለ ደግሞ በሱ ውሃ ውስጥ ነክረው በደንብ አድርጎ ሲነክሩት እንትን ይላል፣ ይፈርሳል። ለይን ይሆናል። በቃ ለይን ፌስታል ይሆናል ቆዳው። ያ ሲንጓጓ የነበረው እንደ መብረቅ ሲጮህ የነበረው ቆዳ ከውሃ ውስጥ ይነክሩታል። ከዛ አውጥተው የራሳቸው አለ የሚቀቡት ነገር ሎሚ ምናምን ሲያደርጉበት እንዳለ እድሜ ልኩን በቃ እንደው ዝም ብሎ ለይን ሆኖ እንትን ይላል። እና የጎጆ ኢንዱስትሪ አለ፣ የእንትን ኢንዱስትሪ አለ። በሁለቱም ይታጀላል። አይ እንስሳ የሆነ ማለት ነው።
وما صار حيوانا
ከሞተው አህያ ወይም በሬ፣ ፍየል ትል ይወጣል። ከበክቱ ከሽንት ቤት ትል ይወጣል። لأن للحياة أثرا ظاهرا في درء النجاسة ህይወት ነጃሳን ገፍተራ ፈልቅቆ የመውጣት እድል አላት ማለት ነው። ሀያት አለው፣ ሀያት አለው خلاص እኛ ህይወት ያለውን ሁሉ ነጃሳ ነው እያልን አናሀክምም። ስለዚህ ውሃ ፈሰስ ካረክበት ጠራ ማለት ነው። ነጃሳው ስለወጣ ሙተነጅስ ነው የሚሆነው። ዱዱ الدود المتولد من الميتة من الحمام الدود الذي يخرج من المرحاض ሽንት ቤት የሚወጣ ትል ሙተነጅስ ይሆናል ነጃሳ ስለወጣ። ካጠብከው ጠራ ማለት ነው። አለቀ። አይ
الخمر إذا تخللت بنفسها የሚለው يجوز استعمالها ከዛ በኋላ ማለት ነው።
በራሷ እዛ በኋላ ጦሃራ ሆነ خلاص لا يسكر الحكم يدور مع العلة وجودا وعدما። አይ
فصل. النجاسات ثلاثة:
حكمية አይ ሶስት ነው።
مغلظ ومخفف
ሙገለዝ የተከበደ፣ ወሙኸፈፍ መካከለኛ፣ የቀለለ ተቀለለ፣ ወሙተወሲጥ መካከለኛ።
ومتوسط.
አይ
المغلظة
ሙገለዝ፣ ሙኸፈፍ፣ ሙተወሲጥ ማንኛው ነበር የሚቀድመው?
متوسط መቅደም ነበረበት።
ደረጃውን ጠብቆን አልጠበቀም? ሙኸፈፍ፣ ሙተወሲጥ፣
متوسط
متوسط እንደዛ
ሙገለዝ። ከታች ከአንድ ወደ ሶስት ከህርነ፣ ከሶስት ወደ ታች ከህርነ ደግሞ ሙገለዝ፣ ሙተወሲጥ፣ ሙኸፈፍ ይሄ ነበር።
ሙገላብ
ግን መሃል አንዱ አሰባጥሮታል ማለት ነው። አይ ደረጃው እንደዚያ ነው ደረጃው
المغلظة
አንዴ ውጭ ካሉ አይቻቸው ውጭ ምናልባት
ይቻላል። እሺ
المغلظة
እሺ ሙገለዝ ማለት ምንድነው? የተከበደ ማለት ምንድነው?
نجاسة الكلب والخنزير وفرع أحدهما.
የውሻና የአሳማ ነጃሳ ነው። የውሻና የአሳማ፣ አሳማ ሁለት አይነት ነው። ከርከሮ የሚባል አለ፣ የጫካው በቆሎ የሚበላው ባለከላዳው ኩምቢ ያለው ገበሬው ሁላ እሱ ጋር አንጋዳ እየማሱ ያስገቡታል። አሳማ ደግሞ ይሄ የቆሻሻ ፌስታል የሚባለው ነው። አሳማ ይሄ ከተማው የቆሻሻ ፌስታል ይሉታል። አሳማው አሳማ لا يأكل إلا نجسا ولهذا حرم الله سبحانه وتعالى بقوله أو لحم خنزير فإنه رجس። በአረብ ሀገር ወይት አለ የዛ ጊዜ በነብያችን ሰለላሁ ዐለይሂ ወሰለም ወቅት ኺንዚር ወይት አለ ቢባል ቁርአን ሹሙልይ ያለው ዓለምይ ስለሆነ አሁን ፈረንጆቹ እሱ ጋራ እንደ ፍየል ስለሚበሉት አላህ አውቆ ነው أو لحم خنزير በአረብ ሀገር የለም ነበር ይላል። ليس في أرض العرب خنزير ومع ذلك فإن الله حرم لحم الخنزير فإنه رجس እርኩስ ነው እንዳበሉ የቆሻሻ ፌስታል ነው አሉት። لا يأكل إلا وسخا አንድ ቀን ዝም ብሎ እንዲህ እሱን የበላ ሰው خلاص لا يغار على زوجته هو لا يغار الخنزير لا يغار على زوجته والذي يأكل لحم الخنزير لا يغار على زوجته يرث الطبع سراق ويكون يعني متوسخا رائحته لا عرقه يعني يكون يعني متوسخا። ስለዚህ لحم الخنزير አይበጅም ተው ብሏል። መተው ነው። እምቢ አለ ደግሞ ያው ኺንዚር ሆናለሁ ካለ ምርጫው የራሱ ነው ማለት ነው። አይ የአንደኛቸው ቅርንጫፍ
وفرع أحدهما. والمخففة
አይዋ ፈርዕ አሐዲሂማ ማለት ሌላ እንስሳ ጋር ተዳቅሎ ማለት ነው፣ ጦሃራ ጋር እንጂ የከርከሮ ልጅ እኮ ከከርከሮ ከተወለደ ከርከሮ ነው ስሙ። ፈርዕ ማለት ሌላ እንስሳ ጋር ሲዳቀል።
والمخففة
ወልሙኸፈፈቱ ማን ነው? ዘር አባትን ነው የሚሄደው። አሁን ለምሳሌ ከውሻ ቢወልድ ከርከሮ አልፈርዑ የትበዑ ፊ انتساب አባሁ አባት ጋር ነው የሚሄደው። መታወቂያ ላይ እንኳን የአባት ስም ነው የሚሰጠው። አባት ነው እንትኑ በአባት ነው የሚጠራው። ስለዚህ ይሄ ነጃሳ ምናምንም ወደ አባት ነው የሚሄደው ማለት ነው። አባቱን ነው የሚከተለው ማለት ነው። አይ
ከልብና እዚህ ጋር ከልብና ኺንዚር ውስጣቸው አንድ ነው በነጃሳ።
እንትናቸው አዎ አንድ ነው። ግን የኺንዚሩ ስጋው ነጃሳ ነው። በቁርአኑ نص بنص القرآن أو لحم خنزير فإنه ኺንዚሩ ወይም لحمه نجس አበቃ። ግን የውሻው ነጃሳ ነው አለ እንጂ ልጋጉን እጠቡ ነጃሳ ነው አትብሉ ነው። أو لحم خنزير لحم ያለው እንግዲህ ያው فإنه رجس። የውሻው ሐዲስ አለው ሰባት፣ ግን የውሻው የከርከሮው ግን ሰባት የጠቡ ያለው ልጋጉ ليس لنا على نجاسة الخنزير ለሕሙን ነው እንጂ ልጋጉ ሄርጣጥቡን دليل واضح ይላሉ ነወዊ رحمة الله عليه። ቅያስ ነው። ኺንዚሩን በውሻ አብሮ አስረውታል። خلاص ይኸው ነው ያለ ማለት ነው። አይ
والمخففة بول الصبي الذي
ሙኸፈፍ ነው ደግሞ የህፃኑ ሽንት ማነው الذي
لم يطعم غير اللبن
ከወተት ሌላ ያልቀመሰ لم يذق غير اللبن لأن اللبن لا يطعم وإنما يشرب لم يذق لم يطعم لم يطعم لم يذق ያልቀመሰ غير اللبن ከወተት ያን እንግዲህ የወንዱ ነው።
ولم يبلغ الحولين
ولم يبلغ الحولين 2 ዓመት ያልደረሰ ይህን መስፈርት ያካተተ አንዳንድ ጊዜ ለመድኃኒት ቁርስ ቢገባ ግድ የለም። ለመድኃኒት ሽሮፕ ምናምን ቢጠጣም ችግር የለም። 2 ዓመት ያልደረሰው ወንድ የሆነ ምግብ ያልበላ እነኚህ يرش عليه ዝም ብለህ በማንቆርቆሪያው ፈሰስ እንደሌላው እንዲህ እያደረክ በኦሞ በምን አታጠቡም። የሴት ልጅ ግን ይታጠባል። ለምን? አያ ወደ እናንተ ደግሞ
እዚህ ጋር ኡስታዝ ወተት ሲባል ከእናት ጡት ውጭ የሆነ አሁን ለምሳሌ የፋብሪካ ወተት ከመጀመሪያ ጊዜ ጀምሮ
ሌላ ኬሚካል ካለው ወተት ብቻ ከሆነ ወተት ነው።
የከብትም የምንም ይገባል እዚህ ውስጥ።
ወተት ያው ወተት ነው። ዞሮ ዞሮ የማውቀው ወተት ነው። ግን ኬሚካል ይሄ ፕሮቲን ምናምን ካለው ያው ጣዕም ነው። አዎ ቁርአኑ የወረደው للبن الأم ነው። للبن الأم ነው። غير اللبن ከኬሚካሉ ውስጥ ህኒዶው ውስጥ غير اللبن አለው غير اللبن ነው ያው በግልጽ ማለት ነው። አሁን ግን እኮ ይገርማል። የእናትን ወተት ያህል ማንም የሚተካ የለም። አይቀጥን፣ አይወፍር፣ አይቀዘቅዝ፣ አይሞቅ፣ ለህፃኑ ተመጥኖ የተሰራ የሚገርም ነገር ነው። የእያንዳንዱ ህፃን እናት ጡቷ ይለያያል። እንደ አላህ ረበል ዓለሚን አሁን የሌላው ሰው ልጅ የአንዲቱን ቢጠባ ያው ረض አለ ይሐሪሙ ጥቅሙ ግን እንዲህ አብሮ እንዴት አብሮ እንደወለደችው ሁሉም በየእናቱ ከሲጠባ ነው። ለሱ የተሰራው ይሄ ነው። ወሀደይናሁ ነጅደይን ማለት ይሄና እኮ ነው። አንደኛው ተፍሲር ማለት ነው። እደጋ ላይ የተንጠለጠሉ ሁለት ምንጭ ጡቶች ማለት ነው። እሱን ወዲያው እንደተወለደው ሊፈልግ ይድመሰመሳን ይርመሰመሳን ማለት ነው። ህፃኑ ማለት ነው። ፍየሊቱም ወዲያው ተወልዳ ወደ እናቷ ትሄዳለች ማለት ነው። ይሄ እንግዲህ አላህ የመራው ነው። ለምን የወንድ ልጅ ታጠበ ተርከፈከፈ፣ የሴት ለምን ታጠበ? ሴቶቹ እየወቀሱን ነው። እኛ ምን አድርገን ነው እያሉ ነው። ምንድነው መልሱ ነው?
ወንድ ልጅ ከሴት ልጅ የበለጠ በጣም ተወዳጅ ስለሆነ የመጣው ሁሉ እሱን ስለሚያነሳ ተሸካሚ ይበዛል።
ተሸካሚው ይበዛል። ሌላ ይሄ ነው።
ሌላ ደግሞ እንትና ተውዲህ ላይ የሚያስቀምጠው የሴቷ ወፈር ይላል የወንዱ ቀጠን ይላል የሚለውንም ያስቀምጣል።
አንድ ሌላ
የሴቷ ይረጫል ማለት ይረጫል ከመውጫ ቦታ ሲወጣ እንትን ወይም አንድ ቦታ ነው እንጂ የሚሆነው የሴቷ፣ የወንዱ የመረጨት ባህሪ ያለው ከቦታ ቦታ ነው
ብዙ ቦታ ይዳረሳል።
ከመረጨት ቦታ መሀለው ማጠብ ነበረብን።
እኮ ማለት ያ ሁሉ እጠቡ ከሚባል መሸቀጥ ስላለ።
መሸቃለው ነው መሸቃለው
ሌላ ደግሞ እንትን ይላሉ ሴት ልጅ ያው የምትደርሰው በነጃሳ ወንዱ ደግሞ በጠሃራ የሚለውንም ያስቀምጣል።
ብሉግ ላይ ነው።
ብሎ ተውዲሑል አሕካም ላይ ሸርሑ አልበሳም እንደዛ ይላል። እሷ የምትደርሰው በነጃሳ ነገር ስለሆነ ሐይድ ነው ደረሰች የሚባል አላመቱል ብሉግ፣ እሱ ደግሞ መንይ ላይ ነው።
እሺ እሺ
ስለዚህ እሱ በጠሃራ ነው፣ እሷ በነጃሳ ነው። ያ ነው ብሎ ያስቀምጣል።
ይሄን የሚያመጣ አዲያ ላሁን ብለህ ለህፃንነቷ ለሽንቷ ግን ይረዳን ይሄ ማለት ጥሩ ነው። አሁን እኔ ሶስት ምክንያት አለኝ። ሁሉንም አንዱ አንዱ ተዳድላችሁታል። እንግዲህ ሁሉም እያዋጣን ማለት ነው። ዋናው ጽንሰ ሐሳቡ አንተ እንዳልከው ወንድሜ አብዱልፈታህ እንዳለው ተሸካሚው ይበዛል። ሴት ልጅ ራሷ وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم ሴት ነው የተወለዱ ሲሉት ኧረ ወዲያ ይላል። እሷም እናሂቱ ራሱ ሀታ ሴቶቹ ወንድ ነው ሲሉ ይደርሳሉ። ይሄ አለ የጃሂልያ አንስቶ ነው። ግን ጥሩ አላህ ነው የሚያውቀው። ጠቃሚውን ማን እንደሚጠቅምህ ማን እንደሚከድምህ ረበል ዓለሚን ያውቃል። ወንድ ልጅ እንደውም ዛሬ ጎባን ሆኖ እያየ ነው።
ሴት ልጅ ግን ያው እያየኸው ነው። አንድ ይሄ ፉቃሃዎቹ ያስቀምጡታል። ሌላው ደግሞ የሴት ልጅ ሽንት ዘለግዛጋ ለዚጅ ነው። በላቦራቶሪ ተረጋግጦ ጅዳ ላይ ነው፣ ሙስሊም ሰው ነው ይሄን ያዘጋጀው። በላቦራቶሪ በትክክል በውሃ በቀላል ማጠብ እንደማይጠራ እንደ ሙኻጥ ነገር አለው። የወንድ ልጅ ግን ንጹህ ውሃ ነገር ነው። ሸሪዓው ትክክለኛ ሆኖ አይተነዋን አጽድቀናን ብሏል። ይሄ የዶክተሮቹ ነው፣ የሽንት ላቦራቶሪ ክፍል ነው። እንዳልከው ወንድሜ አንተ ያልከው ደግሞ ምንድን ነው?
ያ የሚረጭ
እንትን ነው የሚለው ደግሞ መኽረጁ ኡንሳ አለ። የሴቱ መኽረጅ የሚለው ደግሞ ነው ያየሁት። የሴቱ መውጫዋ ሰፊ ነው። የወንድ ትንሽ syringe መስላ ነው የምትሄደው አይደለም እንዴ? የዚያ ብዙ ቦታ እንትን ይላል። ይቺ ግን ትንሽ ስትል ብዙም እንትን አትጎዳም ነው የሚለው። መኽረጇ ትንሽ ናት። ስለዚህ ይሄኛው በጣም ሰፊ ሆኖ ልክ እንደ ባምቧ እንትን የመረጨትና የመበተን ባህሪ ያለው مخرج البول واسع ينتشر። የችኛይቱ ትን ብላ አንድ ቦታ የምታርፈው አልተንቀሳቀሰ እኮ ከአንድ ቦታ ነው የምታርፈው። ይሄኛው ግን የመበተን ባህሪ ያለው የሚልም አለ። ግን ዋናው ዑለማዎቹ ፉቃሃዎቹ ያስቀመጡት ኢብትላ አለ። ይህም ሲሸከም 30 ሰው ሊያጥብ ነው በአንድ ቀን። ሴት ልጅ ወይ እህቷ ወይ እናቷ ብቻ፣ አባት እንኳን ያጅ ልጅ ይሄን ነው የራሱ ልጅ እንዳልሆነ ማለት አይ።
والمتوسطة سائر النجاسات.
አዎ كالبول والغائط والدم والقيح ودم الحيض ምናምን። አይ
فصل. المغلظات تطهر بسبع غسلات.
እንዴ እንትን ነስር ከሙተወሲጥ ውስጥ ይገባል ወይስ
አዎ متوسط ነው፣ متوسط ነው። ደም متوسط ነው። ከበውል ሰብይና ከውሻ متوسط ነው። ደም متوسط ነው። ማንም ይሁን ነው ቀይም ያው ነው።
ቀይ
ያው ነው።
غيሩ سائر ካለ እዛ ውስጥ ይገባል። መውቀት ነው ዝም ብለህ سائر ካለ سائر
ደግሞ ኺላፍ አለው፣ ኺላፍ አለው።
ነጃሳ ነው የሚል ነው አይደለም የሚል?
አይደለም።
ደም ነጃሳ ነው እኮ ደግ ጂሃድ ላይ ነው። ደም ነጃሳ ነው ያጥቡታል። ግን እየሰገዱ ሲደሙ ዝም ብለው ነው የሚሰግዱት ሰሃቦቹ ማለት ነው። في سبيل الله፣ في سبيل الله ነው።
መስፉሕ የሚለው ሸርጥ ነው የሚያደርገው።
አዎ የሚፈስ ማለት ነው። መስፉህ ማለት ትንሽ እኮ ይማራል ይላል። ይመጣላችኋል ባፈድል ላይ ويعفى عن قليل دم الأجنبي ይላል። ይማራል። በጣም በዝቶ ግን ቀይ ቀለም አስመስለህ አትሰግድም። في سبيل الله ከሆነ ውሃ የለም ዝም ብለህ መስገድ ነው። የሰገደ እኮ እየሰገደ ቁርአኑ ጥሞት አንድ ሶሐባ ጓደኛው ተኝቷል እየጠበቀ እንቅልፍ ያዘው። ያነኛው መጥቷና ተኮሰበት በወስፈንጠር መታው። ዝም ብሎ ይሰግዳል። ደሙ ከሰገደ በኋላ ሲቀሰቅሰው ሞና ነው። አይ የምወዳት ሱራ እየቀራሁ ነበረ እንዳላቋረጥ ብዬ።
ዑመር ብን ኸጣብ።
ሱብሃንአላህ።
ዑመር ነበረ።
ጓደኛ في سبيل الله ዑመር እንኳን አይመስለኝም። የሶሃቦችን ባልጠቅሰው ይሻለኛል እንዳላበላሸው። ብቻ ይህን ያህል ነው። ሶላቱን አላቋረጠም። ግን ጓደኛው እንደገና እንትን ደሙ ዝም ብሎ ሱብሃንአላህ እንዲህ ያሉ እኔ የሚገርመኝ እኛ አሁን ገና እንደው ገና ኳኳታ ሲሆን እናፈርሳለን። እነሱ ግን كنت في سورة أحبها فأكره أن أقطعها فكرهت أن أقطعها ነው ያሉት። እንግዲህ የኢማናቸው ደረጃ ሱብሃንአላህ። እና ደም ነጃሳ ነው። እዛ ውሃ ወይት ያገኛል? እሱስ ውሃም እኮ የለም የሚጠጡት እያጡ አይደል እንዴ? ስለዚህ ዝም ብሎ ይሰግዳል እንጂ ደም ነጃሳ መሆኑ በትክክል ነው። فاغسلي عنك الدم እያለ ሀይድ ላይ
ይሄ የሐይዋኑ ደምስ? حيوان الدم دم الحيوان لما يذبح
ይሄ دم الحيوان لم يذبح ያልታረደም እኮ ያንም ነጃሳ እኮ ማለት الدم يعني كله نجس إلا أنه يعفى عن قليله ويعرف الكثرة والقلة بالعادة والعرف።
ሲታረድ ሁሉ
ይሄ ነው ደም ነጃሳ ነው፣ ግን ማዕፉ የሚሆን አለ። ስታርድ አሁን ትንሽ ትንሽ ንቁጧ ንቁጧ ከሆነ ዝም ብሎ ግን እንደዚህ ካለበሰ ነግስልሁ አይ።
فصل.
ሌላ አሁን እንደ ሻፊይ መዛብ ነው የምንነጋገር። ሌላ መዛብ ሊኖር ይችላል አለም፣ ግን እንደ ሻፊይ መዛብ ተቅሪር የምናደርገው ይሄን ነው ማለት ነው። አይ
المغلظات تطهر بسبع غسلات.
ሙገለዟ እንግዲህ ሰባት ስላ ላይ ነው ሙገለዝ የሆነው። አይ
بعد إزالة عينها.
ይኸው አካሏን ሙልጭ አድርገህ ካታጥብና ልጋግ ምናምን ካለው የውሻው ከዛ አይ
إحداهن بالتراب.
አዎ እንግዲህ ላውን የሆነ አካል አለው አካሉን አስወግድ። ከዛ ሰባት ታጥባለህ ማለት ነው። አዎ ታነሳና በጨርቅ በምናምን ሙልጭ አድርገህ አንስተህ
والمخففة تطهر.
አፈር ግን ግድ ነው። ሳሙና ምናምን ምናምን ጀሶ ይሄ ምንድን ማስወገጃ አለ አይደል? ይሄ ኬሚካል አይሆንም፣ አሲድ አይሆንም።
አፈር ሸርጥ ነው። አላህ ካለ አላህ ብሏል። إذا جاء نهر الله بطل نهر معقل ተልባ ቢንጫጫ በአንድ ሙቀጫ ነው። አላህ ካለ አፈሩን ፍንክች አለ ባፈር ነው። አይ
والمخففة تطهر بالرش الماء عليها.
አይተሃው إحداهن بالتراب አንደኛው ባፈር
إحداهن أولاهن أم أخراهن
إحداهن የፈለከው ግን والأولى أن يكون في غير الأخيرة في غير الأخيرة ወይ أولى ወይም ثانية። ለምን ሰባተኛ ላይ ካደረከው ስምንተኛ ማስወገጃ ያመጣል። ውሃ አምጣ ይልሃል። ስምንት ደግሞ አልታዘዘም።
እንዴት ነው ግን አስተጣጠቡ?
እንዴት አጥባለህ? አፈሩን ታመጣና እንደ ሳሙና ማለት ነው፣ እንደ ኦሞ ሙልጭ አድርገህ ታጥበዋለህ። አዎ እዛ አድርገህ በደንብ አድርገህ ከዛ ደግሞ ከዛ በደሞ እዛ እንግዲህ መቁጠር ነው።
ዝም ብለህ ውሃ እያለቀለክ
ባፈሩ ደህና አድርገህ ታሽና መቁጠር ነው። አፈሩ አሲድ ያለው ይባላል። በዛሬው ደግሞ ሙልጭ አድርጎ ይወስደዋል፣ ይበላዋል። አፈር እኮ የማይበላው ጉድ የለውም። አጥንቱን ሁላ ይበላው አይደለም እንኳን
ግን በሌላው ማጠብ ሳይሆን ዝም ብለህ ውሃ ደፍተህ መድፋት አለቅልቆ መድፋት።
አዎ መጀመሪያ አፈሩን ከፈከፈክ በኋላ እየቆጠርክ እንትን ማለት ነው። አያ
እሺ። والمخففة تطهر بالرش الماء عليها مع الغلبة
እሺ በዛ አድርገህ ፈሰስ
وإزالة عينها.
ይኸው አይኑን አስወገድክ የሽንቱን አይን።
والمتوسطة تنقسم على قسمين
ሁለት አይነት በሁለት አይነት ይከፈላል።
عينيا وحكميا.
عينية وحكمية አካላዊና ፍርዳዊ ይባላል። አይ
العينية التي لها لون وريح وطعم.
አካላዊ ያልናት ይኸው ሽታ ሰገራው ደረቅ ብሎ ቁጭ ብሏል። አሁን ይለያል። አይን አለው፣ ሽታ አለው።
فلا بد من إزالة لونها وريحها وطعمها.
እነኚህን ሶስቱን ከማስወገድ ግድ ነው፣ ማስወገድ አይቀሬ ነው ማለት فلا بد አይቀሬ ነው። من إزالة عينها وطعمها.
والحكمية التي لا لون
ፍርዳዊ ያልናት لا لون ولا طعم ولا ريح لها ሽታ እነዚህ كبول جف የደረቀ ሽንት አለ።
ولا طعام لها.
ምን ታደርገዋለህ? በእስክሪብቶ ካላሰመርከው ከየት ታውቀዋለህ? በእስክሪብቶ ወይም በእርሳስ ሰመር ካረከው ኋላ ለማጠብ የተቀረ ተደባለቀ ጨርቅህን ሁላ ማጠብ ነው።
يكفيك الجري الماء
يكفيك ይበቃሃል።
جري الماء
جري الماء ውሃን ማፍሰስ عليها በሷ ላይ
ነጃሳው ላይ
حكمية ሲሆን ሁሉንም ነው ግድ።
አዎ ተነጀሰ አይደለ?
حكمية
حكمية يكفيك جري الماء عليها ይኸው አደረክ በቃ ባንዴው ጨረስክ።
ነጃሳ ቆጠርክ
ምን የለም ምን የለም። የደረቀ ሽንት ይመስል የደረቀ ይበቃል።
ይበቃል።
አይ
ግን ምን ያህል ነው? አሁን ለምሳሌ እዚህ መስጊድ ላይ ሽንት እንትን አለ
ነጃሳዎችን ጨርሰናል።
ሽንት ይሄማ ያስተጣጠቡ ደግሞ ይለያል። ይሄ ምን ታደርጋለህ መሰለህ?
ያው ከታች ተደርጎ ምናምን ነገር ግን
ታች ጡስ ተርገው ሲያፈሱበታል። ታቹን ዕቃ ተመጣና እንዴት ትጫነዋለህ? እዚያ ላይ ትጫነዋለህ። ከዛ ታነሳለህ እንትኑ።
ለምሳሌ እዚህ ጋር ተነጅሶ ከሆነ
እንትን የሚሉት ነገር አለ። አሁን ለምሳሌ አንድ ምንጣፍ ጫፉ ከተነጀሰ ሁሉም ለመስገድ አይቻልም።
ኧረ ማን ነው ያለው? ኧረ ግድ የለም ሙተሲል ሲሆን ነው እንጂ አንተ ላይ በእግር የሚረገጥ ማዕፉ ነው የሚለው እዛ አለ
ነጃሳ የሆነ ነገር ላይ استعمال በሱ መጠቀም እንችላለን የሚሉት
ችግር የለም። እዛ ቤት ነጅስ መስገድ ይበቃናል። ማን ነው ያለው? እንዳመተን አይደለም። ማን ነው ያለው?
አሁን
ወለው ገዛ ነጃሳ አይ በላይ ብታስረው ገመዱን፣ አዎ ነጃሳ የታሰረ ውሻ ላይ ብታስረው አንዱን ገመድ አንተ ውሻ የታሰረ ገመድ ካንተ ብታስረው ረጅምም ቢሆን አዎ ከእግር የሚረገጥ ከሆነ ግን ይላል እዛ ወዲያ ወለው በሰጥ ወለው ሰላ አላ ቢሳጢን ባዕዱሁ ሙተነጅሱን ራቅ ብሎ ሰገደ ችግር የለም ይላል።
እንደ ኮረንቲ
ኡምዳ መትን ነው አሳያችኋለሁ። ኡምዳው
ነጃሳን ጨርሰናል።
ግን ምን ያህል ነው እንትን ሊባል የሚችለው?
ምንድን
ለምሳሌ አሁን እዚህ አካባቢ ተነጀሰ፣ እዚች ጋር መስገድ ይችላሉ?
አዎ ይቻላል ነው። አንተ እዛ ነጃሳ ላይ አልሰገድክበት። ይሄማ መሬቱ ሁላ እኮ ነጃሳ ነው። ያዛ እኮ ሽንት እየሸኑ ነው። ይሄ እየሰገድን ነው እኮ መሬት አንድ ነው። እዚህ መሀል ላይ ጉድጓድ የለም። ጉድጓድ እኮ የለም እዚህ።
አይ እኛ ጋር እዚህ መስጊድ እዛ ጋር የሆነ ጊዜ ተነጅሶ ይህን ሁሉም ረድፍ ትተን እዛ ጋር የሰገድንበት አጋጣሚ ነበር።
አይ ችግር የለም። ኡምዳ አሳያችኋለሁ። ኡምዳውን እናምጣና እናየው አሳያችኋለሁ። ምን አልከኝ?
فصل.
ነይ ነው የሀይድ ቀላሉ አንድ ቀን ከነሌሊቱ ነው።
أقل الحيض يوم وليلة وغالبه 6 أو 7 سبع.
አብዛኛው አው ሰብዑን 6 ወይም 7 ቀን ነው። ኢማሙ ሻፊዒ ናቸው፣ አላህ የጀነት ይበላቸው። የመካን ሴት ዞረው ጠይቀው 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 እስቲቅራ ይባላል። እስቲቅራ ማለት ነገሮችን check ማድረግ ማጣራት እየዞሩ ማለት ነው።
የጤና ባለሙያ መስለው እንደው ጠየቁ፣ ሸሪዓውን ደወኑ። ሁሉም አሁን ሐነፊውም ሁሉም በዚህ ይሄዳል። ባለመዝሀቡ ሁሉ ሻፊዒ ናቸው።
وأكثره
ሻፊዒ አንዲት ሴት ሁለት ራስ አላት ብለዋቸው ኪታብ ለመደወን ኒካህ አስረዋታል ለማየት ይላሉ። አጅነቢይ እንዳትሆን እንዲህ ድረስ ይህ ድረስ ዒልም ነው። ይሄ ዲንን ከድመው ነው የሞቱት። እውነቴን ነው። አጅነቢይ እንዳትሆን ሁለት ወጅህ ነው ሁለት አላት አዎ ምን አይነት ነው እንዳያዋት ሐራም ነው።
ጭንቅላት።
ምን ይደረግ አይደል? አማራጩ ኒካህ አስሮ መደወን ነው። አይቶ እና በጣም ዑለማዎቻችን እንደው ወላሂ የለፉት ልፋት ስማቸው ግን አልሞተም፣ ሙያቸው አልሞተም፣ ገድላቸው አልሞተም። አይ
وأكثره 15 يوما
15 ቀን بلياليها። አይ
وأقل الطهر بين الحيضتين 15 يوما.
አንዱ አንዱ መጥቶ እስከሚመጣ ድረስ 15 ቀን። أكثر الحيض 15 ከሆነ አቀሉ ምን ይሆናል? 15። በዚያ ይዛችሁት ነው። አይ
وغالبه 24 يوما
يوما 24 ቀን 24 ቀን ከ30 24 ሲቀነስ ሀይዱን ታገኘዋለህ፣ ሀይዱን ታገኘዋለህ። አይ ወይም
23 يوما.
23 ሲቀነስ ከ30 7። ይሄ ነው ኢማሙ ሻፊ ይሄ ነው። አይ
ولا حد لأكثره.
ولا حد لأكثره። ጡህሩ ግን ድካ የለውም። ሀይድ ነው እንጂ ድካ ያለው 15 ቀን አይበልጥም። መጀመሪያውም 9 ዓመት ነው። ጡህር ግን يمكن ألا تحيض المرأة طول عمرها ومنهن من تحيض إذا أرادت الحمل ومنهن من تحيض في 4 سنوات مرة واحدة، في 3 سنوات مرة واحدة، ويمكن ደግሞ ألا تحيض أصلا نهائيا تلد تنجب ትወልዳለች። ለፋጢመቱ ዘህራ አያውም ነበር ይባላል። እንደዛ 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 ነው።
أقل النفاس مجة.
አፍታ ነው ትፍ የሚባል ቀጥር መጀ ማለት ትፍ አለ ማለት ነው። መጀ ሙጁ ሙጅ ይባላል። ትፋ ማለት ትፍ በል ያለ لفظ يلفظ رمى مج يمج رمى ትፍ የሚባል ቀጥር لحظة لحظة ማለት ደግሞ አይንህን በቃ ባይን ቅጽበት ልክ ማለት ነው። لحظة ባይን ቅጽበት ልክ መጃ ትፍ የሚባልበት مج يمج مج الشراب من فمه إذا لفظه ورماه هذا هو.
وغالبه 40 يوما.
40 يوما ነው በሉ። 40 ቀን ሞላት ይባላል። እሱ ግን ጎደለ እንጂ አልሞላም። 40 ቀን እኮ እየጎደለ ነው፣ እድሜዋ እየተቀነሰ ነው። ዳዒዎቹ ምን ያላሉ? ሴት ወልዳ ስትቀመጥ ይላሉ፣ በየመስጊዱ ይዞራሉ። 40 ቀን ሞላት ይላል። ወላሂ 40 ቀን ጎድሏታል አልሞላም ማለት እድሜዋ እየተቀነሰ ነው እንጂ ምን ሞላ ጎደለ እንጂ ቆጣሪ እየቀነሰ ነው፣ እያጠነጠነባት ነው አለ። በጣም ገረመን። አንድ ዳዒ ነው። ሱብሃንአላህ እየጎደለ ነው። 40 አልሞላም። 40 ዓመት ሞላኝ ይላል ሰውዬው። ምን ሞላ? 40 ተቀነሰ ነው ማለት ነው እኮ ምን ሞላ? አዎ ሊጎድል ሞልቷ ነው። የሞላልህ እየሄደ ነው፣ እየተጫነ እየሄደ ነው። ግን ሞላ ለማለት ይከብዳል። አይ
وأكثره 60 يوما.
أكثره ከሆነ 60 ቀን ነው። ሁለት ወደ ይሄ ግን نادر ነው። ኧረ ዛሬ በ2 ሳምንት ነው የሚያቆመው። እንደ ዘር ይለያያል። ዘርዘር አለ እዚህ ነው እዚህ ነው። አንድ ደረሳ ገጠመኛለኝ እዚህ يكفيك ያልኩህ ቅድም ይበቃሃል አልኩት። እኔ እያቀረኸው ነው። ኧረ ኡስታዝ ትንሽ ናት የቀረችኝ አለኝ። ትንሽ ናት የቀረችኝ አለኝ። ቅርአት አቁም እያልኩ መስሎት ሁለት ያጋጥመኛል። ሰፊና ሳቀራ يكفيك ይበቃሃል አልኩት። ትንሽ ናት የቀረችኝ ልጨርስ አለኝ። يكفيك እያለ እየተረጎምኩለት ነው። እዚች ነው ሳቁ ደረሰው ሳቀ እንዳለ ወልዲያ ሳቀራ ይሄ ነው። አንድ ቦታም እንዲሁ ኧረ ትንሽ ናት አለ። ይበቃሃል ስለው وصلى الله على.